የጤና ሚኒስቴር የተጠሪ ተቋማቱ ሰራተኞችና የስራ ኃላፊዎች በኦሮሚያ ክልል በሰሜን ሸዋ ዞን ደገም ወረዳ የአረንጓዴ አሻራቸውን አሳርፈዋል። የዚህ ችግኝ ተከላ መርሃ ግብር የዓመቱ የአረንጓዴ አሻራን የማኖር መዝጊያ መርሃ ግብር መሆኑንም የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። በችግኝ ተከላ መርሃ ግብር 50 ሺህ ችግኞች መተከላቸውን የገለጹት ዶክተር ሊያ በዓመቱ ከኮሮና ወረርሽኝ ስርጭት በተጠበቀ መልኩ በእቅድ የተያዘውን ቁጥር ማሳካት መቻሉን ተናግረዋል።
ሺህ የሚሆኑ ችግኞች ሲሆኑ በአጠቃላይ እንደ ጤና ሚኒስቴርና እንደ ተጠሪ ተቋማት እቅድ አድርገን የተነሳነውን 500,000 በዚህ በአሁኑ አመት ባለው የአረንጓዴ አሻራ ፕሮግራም ለመትከል በታቀደው መሰረት ዛሬ ያንን እቅድ አሳክተናል። በተጨማሪም ያው ከሁሉም ክልል ጤና ቢሮዎች ጋር በጋራ ባለን ስራ ውስጥ አገር አቀፍ ያለውን እቅድ በጋራ ስንከታተል ቆይተናል። ሁሉም በሴክተሩ በሀገር አቀፍ ደረጃም ሲሰራ ቆይቷል። ስለዚህ እንግዲህ በተለይ በአሁን ያለንበት የኮቪድ ወረርሽኝ ወቅት እንደመሆኑ መጠን ያንን አስፈላጊውን ጥንቃቄ በማድረግ ነገር ግን ይህንንም ትልቅ የአረንጓዴ አሻራን የማሳረፍ ፕሮግራም በተሳካ ሁኔታ ለማጠናቀቅ ተችሏል።